ደጅ ስመጣ ብዙ ችግር ነበረብኝ። ከ22 ዓመት በፊት ወገቤን በጣም ያመኝ ነበረ። በዚህ በቀኝ በኩል አጥንቶቼ ሁላ በጣም ያመኛል እና ሐኪም ቤት ስሄድ በዚህ የአጥንት መሳሳት ነው ይሉኛል፣ የዲስክ መንሸራተት ነው ይሉኛል። በሳምንት 3 ጊዜ ወጌሻ እታሻለሁ። ሐኪም ቤት በቃ በጣም ነው የምሰቃየው 22 ዓመት ሙሉ። በዚህ ደግሞ የቀኝ በኩል ኩላሊቴ ጠጠር ዙሪያውን ከቦታል ተብዬ የኩላሊት ጠጠር በቃ በጣም ያቃጥለኛል። ሆዴ ላይ ያብጣል፣ እዚህ ጋር በጣም ይጠጥራል፣ ያመኛል። ከዛ ደግሞ ጡቴን ሁለት መጀመሪያ ይሄ ቀኝ ጡቴ ጀመረኝ፣ እታመም ነበረ። ከዛ ደግሞ ግራ ጡቴ ጀመረኝ። ከዛ በዛ ውስጥ መካከል በጣም ይከፋኛል፣ አለቅሳለሁ። በጣም እያለቀስኩ እያለ ልክ ሚያዝያ 30 አስታውሳለሁ። በጣም ከፍቶኝ የገብርኤልን የእመቤታችንንና የኪዳነ ምሕረትን ምስል ደራረብኩና በቃ ይሄን ያህል ጊዜ ምንድን ነው ለምንድን ነው ወደ ቤትህ ጠርተህ የማትምረኝ? መድኃኒዓለም ሆይ ከዚህ በኋላ ራሴን ማጥፋት አለብኝ ወይስ ምንድን ነው ብዬ እንደ አባት ጠየቅኩት። ስጠይቀው በህልሜ ምን አለኝ? ሂጂና አቡነ ጨጌ ቅዱስ ዮሐንስ አለኝ። ሚያዝያ አንድ ቀን ማነው ግንቦት 1 ቀን በህልሜ ሂጂና አቡነ ጨጌ ቅዱስ ዮሐንስ ጡቶችሽን እንዲህ አድርገሽ ጸበሉን አስነክተሽው ነይ ለአንድ ጊዜ ብሎኝ ካጠገቤ ሄደ። ተነስቼ ሰዓት ሳይ 9 ሰዓት ከ5 ደቂቃ ነበረ። ከዛ እኔ አንድም ቀን ወደዚህ ጉዞ ቦታ እንዳለም አላውቅም፣ የት ነው ብዬም አልጠየቅኩኝም። ከዛ በጣም ታመምኩኝ። በጣም ታምሜ እያለሁ አርብና ሮብ ጀምሮኝ ሐሙስ ልቤ የሚታመም ነበረ። ልቤን በጣም ጨነቀኝና ተኝቼ በጣም ከፍቶኝ አለቀስኩኝና እስቲ ሌላ ገዳም ደርሼ ልምጣ ብዬ ወጣሁኝ። የወጣሁበት ገዳም መኪና ሶስቱ መኪና ጥሎኝ ሄደና የዛሬ ወር ሀና የነሱ ጉዞ መጣ። ትራንስፖርትም አልከፈልኩም። ዝም ብዬ በድፍረት ገባው መኪናው ላይ ገብቼ እሱ እየጠራኝ ነበረ። እንዲያውም ለማናገር ፈቃደኛም አልነበርኩኝም። ዝም ብዬ ገባሁኝ። የትም ይሁን ብቻ ጨንቆኝ ስለነበረ ገዳም ደርሼ መምጣት ነው የፈለኩት። ልክ ሀና ገዳም ስንደርስ ጡቴ አብጦ ጠጥሮ የነበረው ፈረሰልኝ። ከዛ ስንመለስ ጡቴ እኮ ፈርሶልኛል እያልኳቸው መጣን እዚህ ገዳም ላይ እና እስኪ ምስክርነት ሰጥታችሁ ሄዱ ሲባል እኔ ሁሉም ሲሳካልኝ ነው ምስክርነት የምሰጠው፣ ምስክርነት ዛሬ አልሰጥም ብዬ ተነስቼ ወደ ቤቴ ሄድኩኝ። ቤቴ ስደርስ የኩላሊት ጠጠሩም normal ነው ተባለ። የልብ case ኡም normal ነኝ፣ የዲስክ መንሸራተቱም normal ነኝ። እንዲያውም ጀሪካን ተሸክሜ የሞከርኩት 20 ሊትር ጀሪካን ተሸከምኩኝ። 10 ሊትር ጀሪካን መሸከም አልችልም ነበርና እልል ብላችሁ አመስግኑልኝ። ከዛ በኋላ ጡቴ አሁን ደግሞ በ30 ጡቴ ለበለበኝና ጠጠረ። ለምንድን ነው ጡቴ እየጠጠረው ምን ሆኜ ነው ብዬ በጣም አለቀስኩና የዮሐንስ ጸበል ነበረ እሱን አፈሰስኩበትና ተኛውን። እሱ ይመስለኛል በህልሜ አረንጓዴ ቢጫ እንደዚህ መስቀል እያለብሶ ይመጣና የአቡነ ጨጌ ምስክርነት ስላልሰጠሽ ነው ጡትሽ የተመለሰብሽ ይለኛል። እና እንደኔ አታጥፉ፣ እኔ አጥፍቼ ተመልሶብኛል ይህን ኩላ ምረውኝ እና አሁን ደግሞ መልሰው እንዲምሩኝ ጸልዩልኝ።